እወጣልሃለሁ፣ ግን እስቲ አንዴ ብቻ ስማኝ።
እንዴት ልጄ እንድትሞት እንደተማከርኩ ነው የምሰማክ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ግን አልሐምዱሊላህ ሰላም ነኝ። እንግዲህ ምሳሌ ክፍል 27 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ መሀሌት ደግሞ ሞገሴ አንቺ ክፉ ነገር ምን ማድረግ አልፈልግም እያለች ስትለው እና ብሩክ ያውቆ ነው እና እንዴት አወቀ እያለች ሞገሴ ላይ የሚጠጣበት ዕዳ እየጮኸችበት ትገኛለች ማለት ነው። ይኸውልሽ ብሩክ ከሌላ ሰው ነገር ደርሶበት ሊሆን ይችላል እና አንተን አግኝቶ ነበር። አሁን ወይኔ ጉዴ፣ አሁን ምን ይሻለኛል፣ አሁን ምን ይሻለኛል እያለች መሀሌት ስትል እኔማ እንኳን ደስ ያለህ ልለው ነበረ ተዘጋጅቼ አሁኑ መጣ እና ቆይ አሁን ምንም ነገር አላደረገህም በቃ ስትለው ማለት ነው። መሀሌት ሟች ነው ምናልባት ለልጁ ሲሆን ይሆናል እኔን የማረኝ፣ እኔን ቢገለኝ ልጁ መውደቂያ ታጣለች። ስለዛ ይመስለኛል የተወኝ እና አብረን እንደተኛን አውቋል ብላ ስትለው ማለት እሱንማ እኔ እርግጠኛ አይደለሁም፣ እንዴት በምሳሌ ትጨክናለህ ብሎ ጮኸብኝ። እና አሁን ምንድን ላድርግ? እኔ አሁን ምንድን ነው ማድረግ? እንግዲህ ከዚህ በኋላ ወደ ኋላ አልልም። እንግዲህ እስከ ዛሬ የሰራናቸውን ሁላ ያልሰራንም መስለን መምሰል ነው ያለብን። ለምን ሽምጥጥ አድርገሽ ትክጃለሽ? እና ከዛስ? ከዛማ አንቺማ ቤትሽ መኖር ውስጥ መኖርሽን ትቀጣያለሽ። አንተ ቤቱና መኪናውን ትገዛለህ። እኔ ደግሞ ከነ ምሳሌና ከቅድስት ጋር እኖራለሁ። ያውም ሙልጭ ያልኩ ድሃ ሆኜ ሌላ አማራጭ የለሽም። ይሄንን ከማድረግማ መሞት ይሻለኛል ብላ ስትለው አንቺ ግን ማሰብ የለሽም እንዴ? አስቢ እንጂ ህይወት እኮ ደጋግማ እድል አትሰጥሽም። እኔ እንዳንተ ያሰብኩትን ወደኋላ ማለት እንትን አለልም። በይ አሁን እድሉን ተጠቀሚበት። እንደምንም ብለን ብሩክን ብናሳምር ይሻለናል። ቤቱንና መኪናውን ከገዛም በኋላ በደንብ አድርገን ነው እንትን የምንለው። እኔ እሱ አይመለከተኝም። በቃ በጣም ጥሩ። እንግዲያውማ ከዚህ በኋላ በራስሽ መንገድ መጓዝ ትችያለሽ። ድሮም እኮ እኔ አንተና መኜ አይደለም እንዲህ ያለ ውስጥ የገባው እኔም ከዚህ ጨዋታ ውስጥ ታደርገኛለሽ እያለ ማህሌትን ሲላትኝ በቃ እኔን አሁን ከዚህ ጨዋታ ውጭ አድርጊ፣ በቃ ሌላውን እንዳልኩሽ ትክጃለሽ። የምክደው ለአንተ ብዬ ሳይሆን ለራሴ ስል ነው። ከዚህ በኋላ አልደርስብሽም፣ አድርሽ አትድረሽብኝ ብሎ ሲላትኝ እንግዲህ ማህሌትም ድርቅ ማለቷን ቀጥላለች። ሞገሴም ድርቅ ብሏ ማለት ነው። እንግዲህ በኋላ ከዛ እንግዲህ ሞገሴ ማለት ነው እንግዲህ ፍጥጥ አድርጎ ማህሌትን ሲይዛትኝ የበፊቱን ሁሉ ሽምጥጥ አድርጌ ነው የምክደው እያለችው ነበረ። እሱ ግን አልክድም እያላት ነበረ። እንግዲህ ብሩኬም ሄዶ ከቤቱ ሄዶ ምሳሌን እያሻሸ ፊቱ ክብድ ባለው ፊት እያየ እንትን እያለ ይገኛል ማለት ነው። ብሩኬ ምሳሌም ቅድስትም አብራለች ፊቷን እያሻሸ ከዛ አሟት አሞሽ ነው ቅድስት ጋሽ ብላ ስትነግረው ቅድስት በጣም እኮ እየተጨነክ ነው እና አሁን እሺ ምን ላድርግ እና አሁን እንዴት አድርጌ ልጨነቅ ያታያትም እንዴ እያለ ምሳሌን ስላመማት እና አሁን በማዘን እኮ የሚመጣ ነገር የለም እና ሰው ግን የሚጨነቀው እኮ ሰው የሚከፋው ግራ የሚገባው እኮ ምን ያህል የሚያረገውን ነገር ሲጠፋው ነው፣ ግራ ሲገባው እና ምንም ማድረግ የሚያደርገው ሲያጣ ነው ብሎ ሲነግራት ለቅድስት እንዴት ላደርግ፣ እንዴት አልጨነቅ፣ እንዴት ልሁን እያለ ለቅድስት ሲላትኝ ቅድስት እንባዋን ኮለል እያደረገች እሷን በውስጧ ጭንቅ ጥበብ እያለች ነበረ። ብሩክ እንባውን ኮለል እያደረገ እና እሱ እውነትህን ነው በቃ አይታችሁ ቢሆን እኮ ምን ትል ነበረ? እና ሰው ሲያለቅስ ስታዩ ወይ አብራችሁ አልቅሱ ወይ ደግሞ እንዲያለቅስ ብቻውን ተውት። ግን በምንም ታምር አታልቅስ አትበሉት ትለን ነበረ እያለ አያቱ ያለችውን ለቅድስት ይነግራን ነበር። እና አሁንም ፈጣሪም እኮ ያዘጋጀው ነገር ሊኖር ይችላል። ስለዚህ አትጨነቅ እያለ ቅድስት ለማጽናናት ቢሞክርም እሱ ግን ለመጽናናት እንትን አላለም ነበረ። ፊቷን ድብስ ሆዷንም ያዝ ራሷንም ድብስ እያደረገ መፋጃትና ለመፋጃቷን እያየ ነበረ። እንባውን እያንኳለለ አይመስልም እያለ እንባውን ኮለል እያደረገ ነበር ብሩኬ የሚያደርገው ጠቦት። እና አሁን ቤቱን የሆነ ነገር ደላላ ፈልግና ሌላ ገዥ ፈልግ። ሌላ እኮ ሌላ ገዥ የሚሰጠው ዋጋ ምሳሌ ለማሳከም በቃኝ። ሞገስ እኮ ዋጋ የሰጠኝ ጥሩ ዋጋ ነበረ፣ ግን የጎደለውን እንደሚሞላልኝ ነገር ቃል ገብቶ የተስማማን ነበረ እያለ ለቅድስት ሲነግራትኝ እና አሁን ምን ይሻለናል? እና ፈጣሪ የሰጠንን አምላክ እሱ ራሱ መንገዱን ይጠቁመን። እኔ ምንም አቅም የለኝም፣ ምንም ብጨነቅ አልኩት አልኩት ምንም ማድረግ አልቻልኩኝም። እና ከዚህ ያለ ያለውን ነገር ለፈጣሪን የሰጠውትኝ እያለ ብሩኬ ሲነግራት ለቅድስት እሷም በጭንቀት ውጥር ብላ ነበረ። ጨንቋት የምትለው ሁሉ ጥፍት ብሏት ነበረ። እንግዲህ ብሩኬም ልጁን እየዳበሰ እና አሁን ፈጣሪ ነው እንግዲህ ይድረስልን እያለች ቅድስትም ስትለው ብሩኬ እንግዲህ መሀሌትም እንግዲህ ከኤፍራታ ጋራ ሸብረብ እያለች ነው። Walk አላስበላም አላስበላም አላሰራም እና አሁን ሂጂ ነው እና እያለች ለኤፍራታ ስታወራት ነበረ። እና አሁን አስፈላጊ ከሆነ አገኘዋለሁ። ጨዋታው ተጀመረ እንጂ አላለቀም። እና ሞገስ ቤቱንና መኪናውን ይገዛዋል። በሱ ሀሳብማ ግን እኔ ሞገስ ግን እየናፈቀኝ ግን አንቺ ልጅ ከሞገስ ፍቅር ይዞሻል እንዴ? ፍቅር ከያዘሽማ ድሮ ከተወለድሽበት እንትን ማለት ነው ብላ ትላታለች መሀሌት። ከዛ ኤፍራታም እንግዲህ ፈንደል ፈንደል እያሉ መሀሌትም ህድት አለች ማለት ነው። ከዛ ቅድስትም የለበሰችውን የምሳሌን ሸበጥ ብድግድግ አድርጋ ቤቱን ጽድድት አድርጋ ቤቱ እየተቆፈቆፈ ነበር ለመክፈት ወደ ደጃፍ ስትል ከዛ ሞገሴ አንተ ምን ልትሰራ ነው የመጣህ? አንተ ሞገስ ብሩክ አለ አይደለ? አዎ። ኧረ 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 የለም አትል ጨነቃት። እባክህ አሁን ትጣላላችሁ፣ አሁን ውጣ ስትለው አሳልፊኝ ብሎ ግፍትር አድርጓት ሞገስም ጥልቅ ብሎ ገባ። ከዛ አንተ ሰውዬ አንተ ምንድነው አላማህ? ለምንድነው የምትፈታተነኝ? እኔ ምንም ነገር አንተን አልቀየምህም። ምን አቅም ኑሮ ከዛ ድረስ የመጣኸው? ይኸውልህ ላስረዳህ። ምንም ታስረዳኝ ነገር የለም። አሁን ቤትን ለቀህ ውጣልኝ ብሎ ሞገሴን ሲለው አሁን ቁጭ በል ማላስረዳህ፣ ቁጭ በል። እኔ አሁን ምንም የምታስረዳኝ ነገር የለህም። አሁን ቤቱን ለቀህ ውጣልኝ ብሎ ሲለው ሞገሴ መቀመጥም አልቻለም። አሁን ምንድነው ለእኔ የምታስረዳኝ? አሁን ግድ የለም ልንገርህ፣ አሁን ቁጭ በል ቁጭ በል አሁን እባክህ ብሎ ሲለምነው ብሩኬም መልሶ ቁጭ አለ። ከዛ ቅድስትም ዝም ብላ ሊጣሉብኝ ነው ብላ ቁማ እያየች ነበር። ግን ለምንድን ነው የማታዳምጠኝ? አዳምጠኝ፣ የራስህን ብቻ ትናገር። ለምንድን ነው የማዳምጥህ? አንተ እኮ ለእኔ እኮ ማለት ልጄ እንድትሞት የፈለክ ሰው ነው። ስለዚህ ሌላ ነገር ከመፈጠሩ በፊት አሁን ልጅን ቤቱን ለቀህ ወጥተህ ሂድልኝ። ግድ የለም እወጣልሃለሁ፣ ግን አንድ ነገር ስማኝ ብሎ ሞገሴም ሲለው እሺ አሁን ምንድን ልስማህ? ከሚስት ጋር ሆነህ ልጄ እንደምትሞት እንደተማከርክ ነው የምሰማህ? ወላ ለምንድን ነው እና ማረጋገጫ አውቀሃል? እኔ ብሩክ፣ እኔ በአንድ ነገር እንደማልወስን ታውቃለህ ብሩክ። ስለዚህ ብዙ ማስረጃ አለኝ። እሺ ሊሆን ይችላል ይሄ ሁሉ ነገር ግን ቤትና መኪና አልገዛኝም ማለት ነው። እገዛሃለሁ ብቻ ምሳሌ ትድናለች። አሁን ስለነቃውብህ ነው አይደለ? በቃ አሁን የፈለከውን በላይ ቤትና መኪናህን እገዛሃለሁ አሁኑኑ ብሎ ሲለው ቅድስትም እየሳቀች ነበር። እንዴ ጋሽ ብላ ስትስቅ እንዴ እንዴ ብላ በቃ እስካሁን ድረስ ላጉላላው ሁሉ ይቅርታ አድርግልኝ እና አሁን ዛሬ በቃ አሁን ልለውጠው ሰማሁት ደረስኩበት ነገር የምትለውን ሁሉ ውሸት ነው፣ ውሸትም እውነት ነው የሚለውን ነገር እኔ ላንተ አልልህም። እና አሁን ግን ገዝቼ አረጋግጥሃለሁ። እና አሁን እርግጠኛ ነህ በምትወዳት ልጅህ ምን እገዛልሃለሁ ብሎ ሲለው እና እስከ ዛሬ ድረስ የሰማሁት ሁሉ ነገር ውሸት ነው ማለት ነው። ያንን ራስህ ነህ ወደፊት የምታረጋግጠው ይሆናል ብሎ ሞገሴም ሲለው ከዛ መሀሌት እንግዲህ መሀሌት እያንኳኳች ኳኳኳኳ ስታደርግ መሀሌት ከቸች አሁን በር ቆልፈሽ እኮ ታስገዲ ነበር አልተሳካብሽ፣ ዝም በይ ጀምረሽዋል ጨርሽው ብላ ምን ጭቅጭቅ አድርጋ ስትገባ አቶ መሀሌት እንግዲህ ብሩኬ እና ሞገሴ ቁጭ ብለው እያወሩ ነበረ። እና ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ።
ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ።